ትሁት ነው። ቅር እንዳይለው መጠንቀቅ የጀመርኩለት ሰው።
ያ ወደሽ የነበረው ሰውዬ አይደለም፣ ወድጄው አምኜበት መስሎኝ የገባሁበት ህይወት ነው እና
ሶሊያና ማይክል።
እኔ ተይ ብዬሻለሁ፣ እገባለሁ ብለሽ ገብተሽ አርፈሽ ቁጭ።
ሶሊያና ከፓስተር ቸሬ ጋር ባደረገችው ቆይታ
ተስፋ ያለው እኮ ነገር እኮ ነው የሚፈታው።
ቆይ ይኸውልሽ፣
የ6 ዓመት ልጅ እንዳለው፣ ሌላ ትዳር እንዳለው አወቅኩኝ።
አንድ ሰው ተጋብቶ ፍቺ ለመጠየቅ ለምን ያህል ጊዜ በትዳር መቆየት አለበት? ወይም ደግሞ በምን ያህል ጊዜ ውስጥ ፍቺ መጠየቅ ይቻለዋል?
ሶሊያና ማይክል የሚያደርጉት ነገር መነጋገሪያ ከሚሆንባቸው ሰዎች መካከል ሶሊያና ማይክል አንዷ ሆናለች። ከሰሞኑን በትዳር የተጣመረችው ሶሊያና ማይክል የሰርጎቿን ፎቶ አንስታ ከኢንስታግራም ላይ ማጥፋቷን ተከትሎ ብዙ ሚዲያዎች መፋታቷን እየገለጹ ነበር። ሶሊያና ከፓስተር ቸሬ ጋር ባደረገችው ቆይታ የሚዲያዎቹን ወሬ የሚያረጋግጡ ውይይቶችን ከፓስተር ቸሬ ጋር አድርጋለች።
እኔ ተይ ብዬሻለሁ፣ እገባለሁ ብለሽ ገብተሻል። አርፈሽ ቁጭ በይ።
ወደ እናንተ እናደርሳለን። Like ስለምታደርጉ ከወዲሁ እናመሰግናለን። ፓስተር ቸሬ በትዳር ዙሪያ ከሚያስተምራቸው ትምህርቶች ምክንያት ካለበት ቤተ እምነት ባለፈ በሌሎች ቤተ እምነቶች ሳይቀር ተወዳጅነትን በማግኘት በተለይም ታዋቂ ሰዎች በትዳር መንገጫገጭ ሲገጥማቸው ወደ ፓስተር ቸሬ መሄድ ልምድ እየሆነ መጥቷል። ሶሊያና ማይክልም በ interview ሰበብ የግል ሕይወቷ ላይ ከአንድ ሰዓት በላይ የሆነ ቪዲዮ ሰርተዋል። ሶሊያና ማይክል አነጋጋሪ ከሆነች ሰነባብቷል።
ያ ወደሽ የነበረው ሰውዬ አይደለም።
ለማስታወስ ያክል በቲክቶክ ከፌሚኒስቶች ጋር ከፍተኛ ግጭት ውስጥ ገብታ ነበር። በመቀጠልም ከእናቷ ወንድም ከሆነው ሄኖክ ድንቁ ጋርና ከቤተሰቦቿ ጋር ከፍተኛ ግጭት ውስጥ ነበረች። እንደተበደለች ታወራ የነበረችው ሶሊያና የአሁኑ ባሏ ከቤተሰብ የደረሰባትን በደል ቆጥሮ ፈጣሪ በእሱ እንደ ካሳትና በብዙ ነገሩ የተመሰገነ በጣም እንደምትወደው በየሚዲያው ትናገር ነበር።
በጣም ትሁት ነው። ቅር እንዳይለው መጠንቀቅ የጀመርኩለት ሰው።
በስተመጨረሻ ሁሉም በጉጉት ሲጠብቀው የነበረው ሰርግ ተደረገ። በራሷ የዩቲዩብ ቻናል በቀጥታ ያስተላለፈችው ሰርግ ተደረገ። ድል ባለ ድግስ አገባች። የሰው አስተያየት ይጎርፍ ጀመር። መላጣ፣ ቦርጫም፣ ብር ስላለው ነው ያገባችው። የተለያዩ ሀሳቦች ይሰጡ ጀመር። ሶሊያና ማይክል የህዝብን comment መቋቋም እስኪያቅታት የተለያዩ ስድብና ቀልዶች ይቀርብላት ጀመር። ያንንም ተከትሎ social media ላይ ያሏትን ፎቶዎች ያጠፋችው፣ ፎቶዎቹ ሲጠፉ የተፋቱ የመሰለውም ብዙ ሰው ነበረ። ነገር ግን ከዛ በኋላ ከፓስተር ቸሪ ጋር የሰራችው ቪዲዮ አስደንጋጭ ሆኗል። እንደዛ ስታሞግሰው ስለ እሷ አውርታ የማትጠግበው ሶሊያና ዛሬ ባገባች ማግስት መስሎኝ የገባሁበት ነው ስትል ትደመጣለች። ፓስተር ቸሬም አታግቢ ብዬሽ የገባሽበት ነው፣ አርፈሽ ተቀመጪ ይላታል።
ተስፋ ያለው እኮ ነገር እኮ ነው የሚፈታው።
ቆይ ይኸውልሽ፣
የ6 ዓመት ልጅ እንዳለው፣ ሌላ ትዳር እንዳለው አወቅኩኝ።
በጣም ትልቅ የሚባል ሰርግን አድርጋ የጋብቻ ሁኔታ መፈጸሟን ተመልክተን ነበረ። ከዚህ ጋርም ተያይዞ እንግዲህ አጎቷ ሄኖክ ድንቁ በብዙ ፊልሞች እንዲሁም በተለያዩ የማስታወቂያ ስራዎች ላይ የምናውቀው የእናቷ ወንድም ነው። ታዲያ ከዚህ ጋርም ተያይዞ የዚች ልጅ ስም በተለያዩ ቦታዎች ላይ ስሟ ሲነሳ ቆይቶ ነበር። በተለይ ደግሞ ቤተሰቦቿ ወይም ደግሞ የእናቷ ቤተሰቦች አልተጠሩም ነበር። አያቷ እንዲሁም ደግሞ አጎቷ ሄኖክ ድንቁ ሰርጉ ላይ እንዲገኙ አልተደረጉም ነበርና ብዙ ሰዎች በጣም ከባድ ሰው ናት ሶሊያና ሲሉ ነበረ። እሷም ደግሞ በሀዘኔም በደስታዬም ከጎኔ ሊሆን የነበረ ሰው ነው ምጠራው እንጂ አሁን ላይ አልጠራም። ስለዚህ ይምጣና ሰርጌ ላይ ተገኝቶ ይብሸቅ የምለው የምጠራው ዘመድ የለኝም። ለእኔ ዘመዶቼ ታናናሽ እህቶቼ ነበሩ እንዲመጡ የፈለግኩት፣ ነገር ግን እነሱም ባለው አንዳንድ ጉዳይ ምክንያት ሳይመጡ ቀርተዋል። ለእነሱም ነው በተለያዩ social media ዎች በይፋ እንግዲህ ሰርጉ ሲተላለፍ የነበረው ብላለች። አሁን ላይ እኔ የቅርብ የምለው ማንም ዘመድ ከጎኔ የለም ከባለቤቴ ውጪ በማለት በቲክቶክ live ኦቿ ላይ እንዲሁም ደግሞ በተለያዩ ጊዜያቶች ከሰርጉም በኋላ ስትናገር ቆይታ ነበር። ታዲያ በዚህ ንግግሯ በጣም ብዙዎች ሲተቿት ነበረ። እነ ሄኖክ ድንቁ እንዲሁም እናቱ ለእሷ ደግሞ አያት የሚሆኑት ማለት ነው እነዚህ ሁሉ ግለሰቦች ምንም አይነት ነገር ስለ አንቺ ሳይናገሩ አንቺ ግን በተለያዩ ጊዜያት የእናትሽን ቤተሰቦች እየተናገርሽ ነው፣ እባክሽ ከዚህ ነገር ተቆጠቢ በማለት ብዙዎች እንግዲህ መነጋገሪያ አድርገዋት ቆይተው ነበረ። ታዲያ አሁን ላይ ደግሞ አነጋጋሪ የሆነው በድጋሚ ሶሊያና ትዳሯን ፈታለች የሚል መረጃ በተለያየ ቦታ ሲሰራጭ ቆይቶ ነበረ። ያው ይሄም የተባለው ምንድነው፣ በቲክቶክ ገጿ ላይ ከባለቤቷ ጋር ያሉትን ፎቶዎች በሙሉ እንዲሁም ደግሞ ቪዲዮዎችን ማጥፋቷን ተከትሎ ነበረ። ታዲያ ወደ ኢንስታግራምን በመመልከት እነዚህ ግለሰቦች ኢንስታግራም ላይም ሶሊያና ከባለቤቷ ጋር የተነሳቻቸው ፎቶዎች ሙሉ በሙሉ በሚባል ደረጃ ጠፍቷል ነው የሚሉት። ይሁን እንጂ አንድ ፎቶ እዛ ላይ ይታያል። ቲክቶኳ ላይ ግን የባለቤቷ ምንም አይነት ፎቶ እንደሌለ ነው የሚያሳየው። ከዚህ ጋርም በተያያዘ ታዲያ ያው ይቺ ልጅ ኑሮዋን ህይወቷን ሙሉ በሙሉ ወደ ሚዲያ ማውጣት እንደማትፈልግና ብዙ ነገሮቿን ወደ ግል ወይም ደግሞ ወደ ተደበቀ ማድረግ ስለምትፈልግ ነው እንደዚህ ያደረገችው እንጂ እውነትም ይቺ ግለሰብ እንደተባለው ከባለቤቷ ጋር ተፋታ አይደለም ይህንን ሁሉ ፎቶዎች ያጠፋችው በማለት በእሷ በኩል ሆነው ሲያስተባብሉ የነበሩ ሰዎች ነበሩ። እንዲሁም የሶሊ ወዳጆች በተለያዩ comment ኦች ላይ ባካችሁ የማይመለከታቸውን ነገር እያወጣችሁ አትፈትፍቱ፣ እሷ በግልጽ እስካልተናገረች ድረስ ምንም አትበሉ፣ እሷንም አታጨናንቋት በማለት ጭምር ሲናገሩ ተመልክተናል ማለት ነው። እንግዲህ ከጥቂት ቆይታዎች በኋላ ደግሞ ሶሊ በራሷ የቲክቶክ ገጽ ላይ መታ ቪዲዮ ለቃለች። አሁን በቪዲዮ መጀመሪያ እንደተመለከታችሁት ይህ ቪዲዮ ጥቅምት 27 መድኃኔዓለም ዓመታዊ ክብረ በዓል ነው። በዛ ፕሮግራም በዛ በዓል ላይ እንግዲህ ቤቷ ስታከብር የሚያሳይ ቪዲዮ ነው የተለቀቀው። እዛም ፕሮግራም ላይ ዳቦ የሚቆርስ ሰውዬ እጁ ብቻ ነው የሚታየው። ይህ ማለት እንግዲህ ካገባችው ከትዳር አጋሯ ጋር አንድ ላይ እንደሆነች፣ ይሁን እንጂ ሙሉ በሙሉ ፊቱን ማሳየት እንዳልፈለገች ነው እንግዲህ ከዛ ቪዲዮ መረዳት የሚቻለው። ታዲያ ይህ ቪዲዮ ከተለቀቀም በኋላ የተለያዩ የእሷ ወዳጆች እንዲሁም አድናቂዎች በቃ ጥሩ አድርገሻል፣ ብዙ ነገር አሁን ወደ ሚዲያ ሲወጣ እየከሸፈ እንዲሁም እየፈረሰ ነው ትዳር የሚገኘው። ስለዚህ መሸፋፈንሽና መደበቅሽ ጥሩ ነው፣ እንኳንም አንድ ላይ ሆናችሁ አየናችሁ፣ ፊቱን ባንመለከተውም እሱ እንደሆነ ገምተናል፣ እንኳንም አንድ ላይ ሆናችሁ ተመለከትን በማለት የተለያዩ የእሷ ወዳጆች እንግዲህ በ comment ሀሳባቸውን አስተያየታቸውን ሲያደርሷት ነበረ። ሶሊያና አሁን ትኩረት አድርጋ የተለያዩ ስራዎችን በተለይ ደግሞ ማስታወቂያ ስራዎች ላይ እየተሰራች ትገኛለች። ትልልቅ ተከፋይ የሚባሉ ድርጅቶች ሪል ስቴቶችን ጭምር ነው እንግዲህ ሶሊያና እያስተዋወቀች የምትገኘው። ታዲያ ይህንንም ተከትሎ ነው ቲክቶኳን ሙሉ በሙሉ ለስራና ለግል ነገሮቿ ብቻ መጠቀም እንደምትፈልግ፣ ከዛ ውጭ ያሏትን ግን የትዳር እንዲሁም የቤተሰብ ሁኔታ ግን ወደ ሚዲያ ማምጣቱን እንደማትፈልግና ከዚህ በኋላም እንደማታመጣ ጭምር ነው እንግዲህ በምትለቃቸው ነገሮች መረዳት የሚቻለው። እንግዲህ ጠቅለል ባለ መልኩ ከሰሞኑ ሲዘዋወር ከነበሩ ጉዳዮች መካከል በተለይ ደግሞ እንግዲህ ሶሊያናን የሚመለከት ብዙ ሰዎች ናቸው እንግዲህ ደንግጠው የነበረው። ዘገባውም ሲሰራ የነበረው እንዴት በተጋቡ ወራቶች እንኳን ሳይሞሉ የፈረሰ ትዳር እየተባለ ሁሉ ነበር ዜናው ሲሰራጭ የነበረው። በዚህ ሁኔታ ነው እንግዲህ ብዙዎች አዝነው ይሄ ነገር እንዴት ሊሆን ይችላል ብለው እንግዲህ የተለያዩ ሀሳቦቻቸውን ሲሰጡ የቆዩት። እንግዲህ ጠቅለል ባለ መልኩ እንግዲህ ይወቁ፣ እኔ ግን ከባለቤቴ ጋር ነኝ በማለት የጥቅምት መድኃኔዓለም ክብረ በዓልን አስመልክታ ሶሊ ከባለቤቷ ጋር በጋራ በመሆን እንግዲህ እሱ በማይታይበት አይነት ሁኔታ ቪዲዮ የለቀቁት ማለት ነው። እንግዲህ ጠቅለል ባለ መልኩ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበረ። ከቤተሰቦቿ ከነ ሄኖክ ድንቁ፣ ከእናቷ ቤተሰቦች፣ ከአያቷ ጋርም ተስማምታ፣ ብዙ ሰው ደግሞ እንደሚለው ቤተሰብ ያስከብራል፣ ከቤተሰቦችሽ ተስማሚ ነው የሚሏት። ስለዚህ ከነሱ ጋርም ፈጣሪ ያስማምቷቸው እንግዲህ በድጋሚ እንድናያቸው የእውነት ከልብ እንመኛለን። በሌላ መረጃዎች በሌላ ቪዲዮዎች እስከምንመለስ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም። ምን ትረዳላችሁ? ሀሳባችሁን comment ላይ አስቀምጡልን።